ሰላም ውድና የተከበራችሁ ጓደኞች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እስኪ ዛሬ ጉዞ እያደረኩኝ አንድ ነገር ልንገራችሁ። የሚገርማችሁ ነገር ከዚህ በፊት ስሰራበት የነበረው ቤት ዱባይ ማለት ነው። ሰዎች ደወሉልኝ፣ እባክሽን ነይ፣ እኛ ያላንቺ መኖር አቅቶናል፣ ከሌሎች ሰራተኞች ጋር ምንም ልንግባባ አልቻልንም። በብዙ ነገር በቤት አያያዝም፣ በምግብ ስራም፣ በተለያዩ ነገሮች ምንም ጥሩ የሚጥመን ሰው አጣንና እባክሽን ፍላጎቱ ካለሽ ነይ ምናምን ነገር አሉኝ ማለት ነው። እስኪ ምን ልበላቸው? የእናንተን comment እፈልጋለሁ። በነገራችን ላይ ጓደኞች እዚህ ላይ ምን ታዘብኩ መሰላችሁ? ማርያምን የፈለገ ተአምር የፈለገ እነሱ እኛን ስለፈለጉ እኛን ስለወደዱ አይደለም። By the way እነሱ ለቤታቸው አስፈላጊ ስለሆንኩኝ ነው። እነዚህ ሰዎች አስር የሚደውሉልኝ፣ በጣም ብዙ ጊዜ voice ይልኩልኛል ምናምን፣ ለቤታቸው በጣም አያያዝም ሆነ ለሁሉም ነገር እኔ ስለተመቸኋቸው ነው። እነሱ የፈለጉት የራሳቸውን ምኞት ብቻ ነው እንጂ የኔ ህይወት፣ የእሷ ህይወት ምንድነው? የወደፊት ህይወቷ ምንድነው? እንዴት ነው የምትኖረው? አግብታ መኖር ትፈልጋለች ወይ? የራሷ ቤት ይዛ መኖር ትፈልጋለች ወይ? ምንድነው ህይወቷ ምናምን ብለው እንኳን ራሱን ለአንዲት ሰከንድ እንኳን ማሰብ አይፈልጉም። ይገርማል። አረቦች ይገርሙኛል። ታዲያ አንዳንድ ሀበሾች እኛን እንሸወዳለን፣ ስለሚወዱን መዳሞቻችን ሚስትሮቻችን ምናምን እንላለን። እኛን ስለወደዱ አይደለም። እስኪ ጓደኞቼ ለአንድ ቀንም ሆነ ለአንድ ለሁለት ለሶስት ቀን ታምሜያለሁ ብላችሁ ከፈለጋችሁ ሞክሯቸው። የእውነት ከአንድ ቀን በላይ ከታመምሽ ራሱ ፊታቸውን ይዘፈዝፉብሻል፣ ፊታቸውን ያጠቁብሻል። ጥሩ እይታ አይኖራቸውም ላንቺ ማለት ነው። እነሱ የሚፈልጉት የእናንተን ጉልበት፣ የእናንተን የቤት አያያዝ፣ የእናንተን ንጽህና፣ ሁሉም እያንዳንዱ ነገር የነሱን እያንዳንዱ ነገር እንድንይዝላቸው ስለሚፈልጉ ብቻ ነው። እኔም ቢወዱኝ እኔን እንደ ራሳቸው እንደሚኖሩት ህይወት ቢያስቡ ኖሮ ግን ቢያንስ ይቺ ሴት የራሷ ህይወት የምናምን ብለው ያስባሉ። ግን አብዛኛውን ታዝባችሁ ከሆነ ለራሳቸው ጥቅም ነው። በነገራችን ላይ ለራሳቸው ጥቅም ነውና እባካችሁ ጓደኞቼ፣ አንዳንድ ልጆች አረቦች ስለሚወደኝ፣ መዳሜ ስለምትወደኝ፣ እከሌ ምናምን ልጆቹ ምናምን ታውቃላችሁ። እኔ ያሳደግኳት ልጅ እኔ ከኢትዮጵያ ሲሄድ የ7 ወር ህፃን ልጅ ነበረች። ብዙ ፎቶዎች አሉኝ። እንደውም ሳያት ሁሉ በጣም ነው የምትናፍቀኝ። እንደውም እሷ እርግጠኛ ነኝ ከነመፈጠሬ ረስታኛለች ብዬ አስባለሁ። እኔ ግን still now በጣም ነው የምወዳት፣ ትናፍቀኛለች በጣም። እና የፈለገ ህፃናቶችም እናንተም ቢወዷችሁ ለጊዜው ነው፣ ለጊዜው ብቻ ነው። ለአንድ ሁለት ቀን ይረሷችኋል፣ አለቀ። እናንተ ግን ልጆቻችሁን ጥለን እንዴት እንሄዳለን? መዳሞች ምናምን የራሳችሁን ህይወት ለመኖር ማሰብ አለባችሁ። እቅድ ማውጣት አለባችሁ። እስከ መቼ እናንተ በእንደዚህ አይነት ጥቃቅን ነገሮች ህይወታችሁን ወይም ደግሞ እድሜያችሁን እዛ ላይ ባትጨርሱ ደስ ይለኛል። አረቦች እናንተ ስለተመቻችኋቸው ብቻ ነው እናንተን የሚፈልጉት እንጂ ወይ ስለወደዷችሁ ወይ ምናምን አይደለም። Okay፣ የተለየ አመለካከት ወይ የተለየ እንኳን አስተያየት እንኳን እናንተን አያችሁም። በቃ ስራ ስራ ነው፣ አለቀ። ስራው እንድትሰሩ ምን እንድትሉ ነው የሚፈልጉት። እና እኔ የሚገጠመኝ ይሄን ነው። እስኪ ምን እንደምለው comment ላይ ጻፉልኝ። እና ቤታችን ማህበር ኖሮ እዛ ሄጄ ነው ጓደኞቼ። እወዳችኋለሁ። ቻው።